መርካቶ ያቀናሁት በእግር ነበረ። እንዲህ እያሰብኩ እያሰላሰልኩ እንዲሁም በምናቤ እያስተዋልኩ እንዳዛውንቱ ሁሉ ከስንት አቅጣጫ ስንት ጎስቋሎች ወደ መርካቶ ይጎርፉ ይሆን? ደረቅ ወራትን እርጥበት ወዳለበት አካባቢ በመሰደድ እንደሚሸሽ የጎሽ መንጋ ምስኪኖች ሰልፍ ይዘው ከያሉበት ወደ መርካቶ ሲተሙ በዓይነ ሕሊናዬ ታየኝ። እርግጥ መላዋ አዲስ አበባ ለእነዚህ ምስኪኖች የሚፈራረቅ ወቅት የሌላት የ13 ወራት ደረቃማ ባህሪ አስተናጋጅ ከሆነች ሰነባብታለች። የነዋሪውን ከምግብ ጋር የተያያዘ ልግስና የኑሮ ድቀቱ እየዋጠው ከተማይቱ ለምስኪኖች ፍርፋሪ የማይደማት ከሆነች ሰነባብታለች። ደግሞም ነዋሪው አይፈረድበትም። ማጣፈጫው ቀርቶ የዱቄት እህሉ በዋጋ ምን ያህል እንደናረ ማሰብ ነው። 1 ኪሎ ጤፍ 18 ብር በገባበት በዚህ ዘመን ለመጣ ምስኪን ሁሉ እንጀራ ተቆርሶ ይዘለቃል። ስለዚህ ንግስን መከታ አድርጎ ደጃችን ለሚቆም ምስኪን መገላገያችን እግዚአብሔር ይስጥልኝ ሆኗል። በእግዚአብሔር ይስጥልኝ የማንገላገለው ንግስን ሳይሆን ንጉስን መከታ ያደረገውን የዘመኑን ሹም ብቻ ነው። መንገዴ በሱፐር ማርኬት በኩል ወደ ፍልውሃ በማሽቆልቆል የጥቁር አንበሳ ሆስፒታልን አጥር እየታከከ ወደ ተክለ ሃይማኖት ያቀናል። በእርግጥም አዲስ አበባ ስለ ምስኪኖቿ ጩኸት ጆሮዎቿን ደፍናለች። ሁሉም ስለ የራሱ ብቻ እያሰበ በመሮጥ ፊት ለፊቱ የወደቀውን ስለ መረጋገጡ ቁርቋሬ አላድርበት ብሏል። ምግብ ቤቶች እንኳን ከደንበኞቻቸው ፊት የተነሳውን ትርፍራፊ እንደ ወትሮው ለድሃ በመመጽወት ፈንታ ለተጨማሪ ገቢ ለተኮናታሪ ማስረከብ ከጀመሩ ዓመታት ተቆጥረዋል። ይህ ድርጊት በተዘዋዋሪ ሀብታሞቹ ነጋዴዎች ቡሌውን ሳይጸየፉ ራሳቸው ይበሉታል እንደማለት ነው። ይህንን ጉዳይ በተለየ መልኩ ያየው አንድ ወጣት የምግብ ቤት ባለቤት ነው። ምክንያቱ ተጨማሪ ገቢ ማግኘት አይደለም አለኝ። ታዲያ አልኩት፣ ትርፍራፊውን እንደምትመጸውት ከታወቀ ከተለያየ አቅጣጫ የሚመጡ ምስኪኖች ጊዜ ሳይመርጡ በርህን አጥረው ይቀመጣሉ። ደንበኛ መግቢያ ያጣል። እየተመገበም እነሱ ሲጓጉ ማየት ነጻነት አይሰጠውም። በዚህ ላይ ትርፍራፊውን በምታደልበት ሰዓት ሌላ መራኮት ይፈጠራል። ስለዚህ የግድህን ለተኮናታሪ ትሰጣለህ፣ ወይም ደንበኞች ለውሻቸው ይዘውት እንዲሄዱ ታደርጋለህ። ቀደም ቀሩ አዲስ አበባ ይህን ሁሉ ችላም ቢሆን ምስኪኖቿን አብልታ ታሳድር ነበረ። ይህንንና መሰል ጉዳዮችን እያሰላሰልኩ አንዋር መስጊድ አካባቢ ደረስኩ። መርካቶ ገና አላንቀላፋችም። ሱቆቿ ሁሉ አልተዘጋጉም። የነውር ተግባሯ ጊዜው አልደረሰም። ሰዓት አየሁ። ገና 10 ሰዓት ከ20 ነው። እንደተነገረኝ ከሆነ መስጊድ አካባቢ የቡሌ ገበያው የሚደራው ከ12:30 በኋላ ነው። ስለዚህ አካባቢው ላይ ያገኘኋቸውን አንዳንድ ወጣቶች ስለ ጉዳዩ ጠያየኳቸው። ቆይ ተራ አስከባሪ እናገናኝህ አሉኝ። የታክሲ? አይ ቡሌም የሚሸጠው በተራ አስከባሪ ነው ብለው ልጁን ጠሩት። ልብሱም ደህና ነው። ቁመናው ስፖርተኛ ያስመስለዋል። ተባባሪ መንፈስ ይታይበታል። መካከል ላይ አንዳንድ የእንግሊዘኛ ቃላትም ጣል ጣል ያደርጋል። ስሜን ነግሬው ተዋወቅኩት። ስሙን ነገረኝ፣ እንዳልጠቅሰው አሳሰበኝ። የመንገድ ላይ የቡሌ ትርኢት እስኪጀመር ከለላ ይዘው ወደሚሸጡት እንሂድ ብሎኝ ወደዚያው አቀናን። ቦታው ቆርቆሮ ተራ ነው። የቆርቆሮ ተራ አጫጭር ቤቶች ጣሪያቸው ገጥሞ ቀና ብሎ ለመሄድ ያዳግታል። በሾሎክላካው መንገድ ውስጥ ልጁ አጎንብሶ መሬት የተሰጡትን ቆርቆሮዎች ላለመርገጥ እየተጠነቀቀ ይመራኛል። መረጋገጫ ስፍራ ስናጣም ቆርቆሮውን እየረገጥን የተባለውን ከለላ ጋር ደረስን። ሸራተን ይባላል አለኝ። ሸራተን ውስጥ አራት ሴቶች ጥግ ጥግ ይዘው ተቀምጠዋል። በማስታጠቢያ ሳህን ላይ ከምረው ፊታቸው ያስቀመጡትን ቡሌ በስኒ ማስቀመጫ እየሰፈሩ ለደንበኞቻቸው ይሰጣሉ። በር ስር አንድ ትልቅ ብረት ድስት ተጥዶ ይንተከተካል። ውስጡ ለቢጫ የሚያደላ መረቅ ይንተከተካል። መረቁ ከየምግብ ቤቱ በሚገኝ ተግጦ ባለቀ አጥንት የሚዘጋጅ ነው። አንዳንድ ተንሳፋፊ ቀጫጭን ስር መሰል ነገሮች ይታያሉ። ሽርጥ ያደረገችው ሴት ከዚህ መረቅ ውስጥ በጭልፋ እየጨለፈች በኩባያ ትሰፍራለች። የመረቅ ደንበኞቿ ከጅማት መሰሉ ስጋ እንድታደርግላቸው ሴትዮዋን ይማጸናሉ። ለምን ሸራተን ተባለ አልኩት አስጎብኜን። ሸራተን ስለሆነ ነዋ። ፈገግ አለ። በእኛ ማለቴ ነው። ብዙ ጊዜ ቡሌ የሚሸጠው መንገድ ዳር ስለሆነ ይህንን ዳስ እንደ ትልቅ comfort ቆጠሩት። ቤቱ ከለላ እንጂ የተደራጀ ቤትነት አይታይበትም። ግድግዳው በየምናምኑ የተወታተፈ ነው። ጣሪያውም እንደዛው ስላለ እንጂ ዝናብና ፀሐይ ተከላካይ አይደለም። የሸራተን ደንበኞች በየጥጋ ጥጉ የተበላሸ የመኪና ባትሪ፣ ሞተርና ድንጋይ ላይ ቁጭ ብለው የተሰፈረላቸውን ቡሌ ይበላሉ። እንብላ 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 አሉን። አዲስ አበባ ውስጥ እንብላ ያልጠፋው እዚህ ብቻ መሆን አለበት ስላሰብኩ ሸራተኖች እንብላ ባይ ቢያጡም እንብላን አሽቀንጥረው አልወረወሩትም። ቡሌው መስፈሪያው 2 ብር ሆኗል። ከጥቂት ጊዜ በፊት 1 ብር ነበር አሉ። የኑሮው ድቀቱ ላይ ሲያርፍ የላይኞቹ ችግሩን ለበታቾቻቸው ሸራተኖች በማስተላለፋቸው ቡሌ በስኒ ማስቀመጫ ተሰፍሮ ዋጋው የ100 እጅ እድገት አሳየ። አንድ ሰው እጅግም ሳይጠግብ በጠኔ ላለመውደቅ ቢያንስ 8 ብር ያስፈልገዋል። አስጎብኚ ሁለት የስኒ ማስቀመጫ ቡሌ አሰፍሮና አንድ ኩባያ መረቅ ይዞ ቁጭ አለ። ለዚህ ቤት የ6 ወር ደንበኝነት አለው። የተሳካለት ዕለት በቀን ሁለት ጊዜ እየመጣ ይመገባል። ካልተሳካለት በቀን አንዴ በመምጣቱ አይማረርም። ሲከነክነኝ የቆየውን ጥያቄ ጣል አደረኩለት። ተምረሃል? አዎ፣ ከዊንጌት በሙያ ሰልጥኜ ከተመረቅኩ አንድ ዓመት ሊሞላኝ ነው። ታዲያ ስራ ጠፋ። በአጋጣሚ መርካቶ መጣው። ስራ እስኪገኝ ድረስ በአማራጭ ማጣት ጊዜያዊ ስራ ላይ ተሰማራው። ምን ትሰራለህ? ቆራሌዎች የሰበሰቡትን ብረታ ብረትም ሆነ ሌላ ዕቃ ከመኪና ማውረድና መጫን እሰራለሁ። ማታ ማታ ደግሞ ተራ አስከብራለሁ። የቆራሌዎችን ዕቃ ማውረድና የመጫኑንም ሆነ የቡሌ ተራ የማስከበሩን ሥራ ያገኘው ስለተማረ ሳይሆን ጉልበት ስላለው እንደሆነ ግልጽ ነው። መርካቶ ዝቅ ሲሉ ዕውቀት ቦታ የለውም፣ ጉልበት እንጂ። ሸራተን የቀን የቀን ምግብ ቤት በመሆኑ መስተንግዶ አመሻሽ ላይ ይጠናቀቃል። ከዚህ በኋላ ቡሌ የሚፈልግ አንዋር መስጊድ አካባቢና ሚኒተሪ ተራ እስከ ምሽቱ 3 ሰዓት መንገድ ዳር መመገብ ይችላል። ተረፍራፊ ምግቦች የሚሰበሰቡት ከተለያዩ ሆቴሎች ነው። ተክለ ሃይማኖት አካባቢ ያሉ ምግብ ቤቶች ከደንበኞቻቸው የተረፈውን ምግብ በማጠራቀም ለቡሌ ነጋዴዎች ይሸጡላቸዋል። ቡሌው የመርካቶ አካባቢ ብቻ ሳይሆን እስከ ልደታ ድረስ ዘልቆ አሹ ስጋ ቤትንም ያጠቃልላል። አንዳንድ የቡሌ ደንበኞች በቁጭት እንደሚናገሩት ቀደም ሲል ቡሌው ከሂልተን፣ ከግሎባልና ከመሳሰሉት ደረጃቸውን ከጠበቁ ሆቴሎች ይመጣ ነበረ። አሁን ተቋርጧል። ለምን እንደሆነ እነሱም አያውቁትም። ከዕለት ወደ ዕለት ድህነት ተንሰራፍቶ ያስጨነቃት አዲስ አበባ ከ80 ሺህ በላይ የሆኑ ነዋሪዎቿ ውድቅዳቂ ምግቦች ከቆሻሻ ገንዳ ላይ ለቅመው የሚመገቡ እንደሆነ ኢትዮጵያን ሪቪው ድረገጽ ይገልጻል። እንግዲህ በአነስተኛ ወጪም ቢሆን ሸራተን የሚመገቡ እነዚህ ወገኖች ደረጃቸው ከታች ወደ ላይ ሲቆጠር ሁለተኞቹ ናቸው ማለት ነው። እነዚህ ሁለተኞች ቁጥራቸው ከ150 ሺህ በላይ እንደሆነ ድረገጹ ይናገራል። ሸራተን ቀኑ እስኪያሸልብ ብቻ ከ500 በላይ ደንበኞቿን ታስተናግዳለች። የቡሌ አይነቱ ብዙ ነው። አይነቱን የሚወስነው የሚመጣበት ምግብ ቤት ደረጃ ነው። ራስ ስዩም የተባለው ቡሌ ከሁሉም የተሻለ ጣዕም እንዳለው ነው ተጠቃሚዎች የሚናገሩት። ከራስ ስዩም ሆቴል የሚመጣው ይህ ትርፍራፊ ምግብ በቀን ከ200 በላይ ሰዎችን በደንበኝነት ያስተናግዳል። ከራስ ስዩም በተጨማሪም ይርጋ ኃይሌ፣ ኩርቱ ከኩርቱ ኮሜርሻል የሚወጣ ነው፣ የሺ ቡና የሚባሉ አሉ። የተቀመመች ሁለተኛ ደረጃነት አለው። ቀዝቃዛ ቦታ አድሮ ጠዋት ከሚሸጠው ቀዝቃዜ በተጨማሪ የጥብስ፣ የቅቅል፣ የቀይ ወጥ የሚል መለያ ያላቸው ቡሌዎች አሉ። እነዚህ ሁሉ የቡሌ አይነቶች የቡሌ ተጠቃሚውን ደረጃ ሰጥተውታል።